ነው ሚጢጥዬ አንጎል የምትጨምቀው?
የኒውክሌር ፊዚክስ ቀመር የሚያዘጋጅ እኮ ነው የሚመስለው።
ሴትና ወንድን ለማስታረቅ ማሰብ በራሱ ከ physical ቀመሩ በላይ ነው።
ፊዚክስ።
ፊዚክስ physical ፌዝ ያው ነው። በእናትህ አንተ።
ነገሩ ቤቢሻ እንደዚህ ተጨንቆ የሚያመጣው ሀሳብ አሪፍ ነው።
ኧረ አቡዬን ከ boyfriend ዷ ጋር ማስታረቅ ይችላል።
እንዴ፣ ከማስታረቅም እስከ ማቆራረጥ የሚያስችል አይላለሁ።
ቴዲ ማን፣ ስላከበርከኝ በጣም አመሰግናለሁ።
አደራ ግን አንተ እንዳታሳፍረኝ።
እስቲ ምንድን ነው እንደዚህ አስበህ ያመጣው ነገር?
ያው ቴዲ ማን ጠፋብኝ፣ አፌ ላይ ነበር እኮ በእናትህ።
ነይ ነይ ነይ፣ እስቲ አንቺ እንዴ በዚህ ደመና ግላጭ ምግብ ይዘሽ ላይ ታች ስታይ አይደብርሽ?
ለእኔ ነው ለምግቡ ነው ያሰብሽው?
ለአንቺማ ስንቴ ላስብልሽ። ስሚ፣ ከተራ አስተናጋጅነት ወደ cashier ነት በአንድ ጊዜ ከፍ ያደረኩሽ ለምን ይመስልሻል?
እኔ እንጃ፣ ብቻ በነፃ ያለ ደሞዝ ላገልግልሽ ስላልኩሽ መሰለኝ።
ደነስ። ዋናው ነገር ሀዘኔታው እንዳለ ሆኖ ጥሩ የማሰብ ችሎታ አለሽ ብዬ ስለገመትኩ ነው።
ችሎታው እኮ አሁንም አለኝ። አቡዬ፣ ካፌሽ እኮ ነው የተዘጋው። ጭንቅላቴ እኮ አሁንም ክፍት ነው።
ክፍት ቢሆንማ ኖሮ የኔ ካፌ እንደተዘረፈ የሰሙ ሰዎች መጥተው ወዲያው ሌላ ካፌ ሲከፍቱ እነሱ ጋር ተቀጥረሽ ዛሬ ምግብ ይዘሽ እንደዚህ ላይ ታች ባላልሽ ነበር።
እንዴ አቡዬ፣ ደሞዙ እኮ በጣም አሪፍ ነው። ትንሽ ቆይቶ ደግሞ አንቺ ጋር ያጣሁትን cashier ነት አገኘዋለሁ።
በነፃ እንዳትይኝና በሳቅ ፍርስ እንዳልን
መሰለኝ። ደስ ሲል እንደዚህ ነው በሳቅ ፍርስ ማለት።
ሆድ ባዶ ሲሆን ጭንቅላት ሀሳብ ይራባል የሚባለው ልክ እውነት ነው።
እኛም የዋሆች ነን ከተራበ ጭንቅላት idea መፈለጋችን።
አይገርም?
ዳይ በቃ የአቡዬን ጉዳይ ከምግብ በኋላ እናድርገው። ቤቢሻ፣ እስከዛ አንተ ማሰብ ትችላለህ።
እንዴ ያዘዝነው ምግብ የት ሂዶ ነው?
በምግብ ጠላፊዎች እጅ ሳይገባ አልቀርም። በጣም ዘገየ።
ቤቢ፣ ስለ ምግብ ስለ ሌላ ነገር ምናምን ማሰብ የለብህም። ጠፋብን ሀሳብ ብቻ ፈልገው።
ወይ ቴዲማ፣ አገኘሁት እኮ እዚህ ላንቃዬ ኮርኒሴ ላይ ተለጥፎ አገኘሁት።
እና ታዲያ ንፋስ እየወሰደብህ እኮ ነው። አፍህን ያዘው እንደ
ይህ ምን አይነት ልጅ ነው በእናታችሁ? እንጂ በቃ ሴ አፍህን ክፈት።
ያ
የምናዳምጥ ግን አይመስለኝም። ይቅርታ ግን።
ቴዲ ማን፣ አንተ ብቻ ስማኝ። አስቤ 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 ምን አይነት ድምዳሜ ላይ እንደደረስኩ ታውቃለህ? አታውቅም። አስቦ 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 ከድምዳሜ ላይ ለመድረስ ራሱ ቤቢን መሆን ይጠበቅብሃል።
አቡዬን ከያዛት ድብርት ብቻ የሚያላቅቅ ከሆነ ንገረኝ።
ምን መሰለህ፣ ሴቶች ከወንዶች ጋር የጀመሩት የፍቅር ግንኙነት በድንገት ሲቋረጥ ይሄ እንደዚህ ብርክ የሚይዛቸው በፍቅር የመሽመድመድ አባዜ ስላለባቸው ነው። ተግባባን። በመሆኑ እኛ ወንዶች በይበልጥ መኮፈስ፣ መጎረር ያው ተፈጥሮ የለገሰን ሀብታችን።
እናስ የኔ ደደብ ወንድ።
አቡዬ የሚያዛት ይኸው ነው። ስለዚህ ምንም ምክክር አያስፈልጋትም። ጊዜው ሲደርስ ራሷ እንደዚህ በንብርክክ ሄዳ ትታረቀዋለች። የምሬን ነው። ምን አለ baby በሉ ከመላሴ ገመድ።
ይህን ሀሳብን አይደለም ከምላስ ከአይምሮውም delete አድርገው።
በለኛ።
በዚህ ጭንቅላቱ አስቦስ ምን አመጣ? ቢቻል እንደው ማስቆረጥ ነው ያለበት አይደል?
ቆረጥ። አቡዬን ከገባችበት ችግር ውስጥ ማውጣት አለብን።
አዎ፣ የቻልነውን ሁሉ አድርገን ሰላሟ መመለስ አለብን።
ጋሽ እንዳይመጡ።
የእሳቸውን ማንኳኳት የሚመስል ይለዋል። ይሄ ነው።
አቡ በምንሽ ነው ያንኳኳሽው?
ቶሎ እንድከፍቱልኝ ብዬ በእግሬ ነው በኃይል የመታሁት።
ቢሆን
አቡ እንደው በፍቅር ተጎዳሽ፣ አሁን ደግሞ እግርሽ ተጎዳን። ምን ይሻላታል እቺ ልጅ?
ላይችል አይሰጣሉ። ተረፍሽ ግን።
አውራ ጣቴ ሳይሰበር አይቀርም።
አይዞሽ፣ የማሸት አገልግሎት እሰጥሻለሁ። ለአውራጣት ሰፈር ውስጥ እንደውም አውራጣት እያሉ ነው የሚጠሩት።
እባክህ ሂድ ወደዛ። እዛ ሂድና የለመድካቸውን ችኮች እሺ። እሺ።
አቡ ይሄ ሁሉ ምግብ ምን ይሰራልናል?
እናንተ አይደል እንዳያዘዛችሁት?
ለካ አንቺ ጋር አረፍ ብሎ ነው የቆየብን። ልጅቷን ወዴት አባረርሻት?
በዱቤ ሲመገቡ የነበሩ ደንበኞች ያልሰበሰበችው ሂሳብ አላት። እንድትሰበስብ ልኪያት ነው። ሳሪ በናሽ ብቻዬን መሆን ስለምፈልግ የቤትሽን ቁልፍ ስጪኝ።
አቡ ደስታ ርቋታል። አያችሁልኝ ምግቡ እንዴት ገላምጣው እንደሄደች።
በይ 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 በይ፣ እንዴ ከአንበሲት መንጋጋ የተረፈ ምግብ እኮ ነው። አይዞህ የኔ ጌታ፣ አስደነገጠች አይደል? አሁን ጥርቅ አድርጎ ነው በላለን አባዬ።
እሷ ለእኛ እንደዚህ እየሆነች እኛ ምንም አለማድረጋችን ያሳፍራል።
በጣም በጣም።
የፈለገው መስዋዕትነት ተከፍሎ ግን ደስቷን እንመልስ። ነው አንዴ ሰብሰብ።
በእናታችሁ እኔ ከሰሉ።
ስርዓት ያዝ።
በእናትሽ።
በእናትህ አንተ። አንድ ሁለት ሶስት። ላቡዬ ደስታ።
አቡ።
አቡ።
ይኸው ለምግቡ የከፈልሽልን ሂሳብ ከምስጋና ጋር።
አረጋግቼ እኔ በኋላ እሰጣታለሁ።
ይሄ ብር በቀላሉ የሚለቀቅ አልመሰለኝም። ጓንታናሞ ነው የገባው።
አቡ አንቺ እኮ እንደዚህ ስትሆኝ አያምርብሽም።
አዎ እንዴ! በዛ ላይ ደግሞ ወንድ ቤት ወንዶች ይመጣሉ። ምንድን ነው?
አትስሚያቸው ልጅ አቡ፣ ብትታረቂው ይሻልሻል። በከተማው ከፍተኛ የሆነ የወንድ እጥረት አለ። በኋላ ፈልጎ ማግኘቱ ትንሽ ይከብዳል።
አንተ ደነዝ፣ በቃ ዝም በል፣ መምከር አትችልበትም።
የምሬን እኮ ነው። ከተማ ወጥታችሁ ዞር ዞር ብላችሁ ታውቃላችሁ? እንዳ ሴት ብቻ እኮ ነው፣ አንድ ወንድ የለም። እኛም ካልተለመነን የምንገኝ አይመስለኝም።
ካሁን በኋላ አፍህን ብከፍት እርምጃ ወስድብሃለሁ።
ሌላ የፈለግኩት
ውይ ቤቢ ዝም በል በቃ።
ሁላችሁም ዝም በሉ።
እሺ አቡ፣ ለፈልፋለሁ እዚህ።
አቡ፣ እኛ ለአንቺ እንደዚህ ስንጨነቅ ግን ለምን አይገባሽም?
ከተጨነቃችሁልኝ አንድ ውለታ እንድትሉልኝ እፈልጋለሁ።
ምን?
ትልቋ እማማ የሰጠችኝ የአንገት ሐብል ዘካርያስ ቤት ረስቼው መጣ።
እንዲህ?
ታዲያ ደውለሽ ለምን አምጣልኝ አትይው?
አዎ፣ ስልኬን አያነሳም።
ጉረኛ ነው። እሺ ምን ስልክ አለማንሳት ጀግንነት መሰለው እንዴ?
ኧረ እባክሽ በእናንተ አይብስም? ስልካችሁን ከሰጣችሁን በኋላ ስንደውላችሁ እያያችሁት አይደል እንዴ የማታነሱት? ግፍ አይደል እንዴ የሚሰራብን እዚህ ሀገር ላይ?
እዚህ ላይስ ቤቢ እውነቱን ነው እንዴ። ሳራ አንቺ ራሱ እኮ ብዙ ጊዜ ሲደወልልሽ አታነሹ።
እኔማ ሴት ነኝ፣ ደጅ ማስጠናት አለብኝ።
እስኪ አርስት አታስቀይሩ። አቡ ሀብሉ ቢቀር ያን ያህል ይጎዳሻል?
እማማ ትልቋ እሱን የአንገት ሐብል አንገቴ ላይ ካላየችው ይከፋታል።
በቃ ወይ ዘካርያስ ጋር ሄደን እንጠይቅላት።
አልፈልግም። እንደዚህ የተጎዳሁት በእሱ መሆኑን ማወቅ የለበትም።
ቆይ እሱ ሳያውቅ ነው የአንገት ሐብሉ እንድናመጣላት የፈለገችው?
አዎ፣ አይኑን ማየት አልፈልግም።
በቃ ሄደን እናምጣው።
እንዴት ነው የምታስቡት? ሰው ቤት ዝም ተብሎ ዘው ይባላል እንዴ?
አላቅላችሁም።
እስከ መጨረሻው ተፋልሜ ሀብልሽን በእጅሽ አስገባልሻለሁ። ተከተሉ።
እንዴ ምንድን ነው እንዴ? ለምንድን ነው እኔ በአጥር እንድዘል የተፈረደብኝ?
ቴዲማን ኦፕሬተሩን አበላሸው።
ኦፕሬሽን
ያው ነው። በእናትህ እንዴ ጭምብሉን ለዝነጣ ነው እንዴ ያረከው? አርገው። ይህ ልምድ የሌላቸው ሰዎች ሰብስቤ እዚህ መከራ ይላሉ። ኑ ተከተሉ። ኑ ቤቶች አይዟችሁ፣ ችግር የለውም። እንዲህ የህግ ሰው ቤት ዝርፊያ ስንፈጽም ምንም ያጋጥመን ይመስላችኋል?
ምንም አይጠብቀን ነገር አለ። ለዛውም በህግ አምላክ ብሎ አስጠንቅቆ።
በሉ በሉ በሉ፣ ወደ ውስጥ እንግባ።
አንቺ
በህግ አምላክ።
ይኸውላችሁ ደግሞ የህግ የበላይነት ይከበር ብሎ ለጥፎላችኋል።
ውይ አቡ፣ እሺ የት ነው ያለችን?
ቴሌቪዥኑ ስር።
ያኛው ነው፣ ክፈተው።
ቴዲማ ክፈተው እያለች።
ሳሪ ክፈችው።
አቡ ምንድን ነው ክፈቱታ።
ማ እኔም አንድች ብዬ አልነካውም። ያማቸዋል እንዴ?
እንደዚህ የምትንቦቆቦቁ ከሆነ መጀመሪያ ለመጣችሁ።
እኔ ዘካርያስን ከስራ ሲመጣ ሰላም ልለው ፈልጌ ነው የመጣሁት። እንደውም በር ላይ ሆኜ መጠበቅ ነበር።
እባክህ አትቀልድ። አሁን ሁላችንም ወንጀለኞች ሆነናል። ስለዚህ ሳጥኑን እኩል እንክፈተው ነው።
ሰውን ደነዝ ትላላችሁ እንጂ ራሳችሁ የለየላችሁ ደነዞች ናችሁ።
ምን ሆንክ?
እስካሁን ምንም አልገባችሁም? ጓንት ተደርጎ አሻራ ሊያሳስባችሁ አይገባም። ውጭ እየቃኛችሁ ጠብቁ፣ እኔ ከፍተዋለሁ። እህ መሄድ እንችላለን። Mission accomplished።
Mission accomplished።
ያው ነው። በእናትህ።
ሀብሉስ?
የምን ሀብል?
እና ምንድን ነው ያገኘኸው?
አቡዬና አይደለ?
አንተ እሱ ነገር እፉ ነው።
Baby፣ እሱ ነገር ሽጉጥ የሚባል የአዋቂዎች መጫወቻ ነው። ለልጅ አይሆንም።
አውቃለሁ። አቡዬ ንዴቷ እንድትረሳበት ስለፈለግኩ ነው።
ወይኔ ጉዴ baby ዬ፣ እኔ በእሱ ነገር ጥሩ ትዝታ የለኝም። ስለ ፍቅራችን ብለህ እዛ ያገኘህበት መልሰው።
ስለምናችን?
ስለ ፍቅራችን።
ሳሪና፣ አረ በደንብ አድርጌ ሰምቼሻለሁ። እንደው እንድትደግሚልኝ ያህል ነው። ለዘመናት ስናፍቀው የነበረው ቃል ነው ይሄ። ታዲያ እስከ ዛሬ አበባ፣ ኬክ፣ ገንፎ፣ ወይን ምናምን ይዤ ስመጣ ሽጉጥ እንደምትፈልጊ ያልነገርሽኝ?
እጆች ለአበባ እንጂ ለሽጉጥ ገና ብቁ አይደሉም ብዬ ነው። በእናትህ መልሰው፣ በእናትህ።
እኔ ጥምጥም በይ ሳሚኝና ቦታው መልሰዋለሁ።
ሳሚው እንጂ ምን ታይናለሽ?
ሳሚው እንዴ አግኝተሽ ነው እንዴ?
ለአንቺና ለፍቅራችን ስል ብቻ ቦታው መልሰዋል።
ሳሪዬ ግን ምንም እድል የለሽም። በቃ ሊጠብሱሽ የሚያስቡ ወንዶች ሁሉ በሽጉጥ ያስፈራሩሻል።
Baby እንኳን ጋብቻ ሳይሆን ከንፈር ነበር ይናፍቀው።
ይኸው ሀብሉ። ተንደርድረሽ መተሽ ሳሚኝና ሀብሉን ተረከብኝ የኔ ፍቅር።
Mission completed።
ስንት የተጋደልኩበትና ጥፌ የቀመስኩበት ሚስዮን እኮ ነው።
Mission።
ቴዲማን በፈጠረ ካሁን በኋላ እንዳታርም።
ኧረ እባክህ ከተሳሳትክማ ግጥም አድርጌ ያረማለሁ። አይገርምህ?
አጨብጭቧ።
አቡ አምጡልኝ ያልሽው ሀብል እኮ ነው።
እማማ ትልቋ የሰጠችኝ አንገት ሀብል ይሄ ነው።